بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አትላንታ የሚገኘው ነሲሃ ኢስላማዊ ስቱዲዮ ይህንን ትምህርት ይዞላችሁ ሲቀርብ ላቅ ያለ ደስታ ይሰማዋል። ነሲሃ ኢስላማዊ ስቱዲዮ ዌብሳይታችን nesiha.com ሲመነዘር NESIHAA። በዚህ ዌብሳይታችን የተለያዩ ዳዕያን ትምህርቶችን ስለጫን በተመቸው ሰዓት ገብተው ተጠቃሚ መሆን ይችላሉ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. إن شاء الله የዛሬው ደርሳችን የሚሆነው ماذا نستفيد من رمضان، ከረመዳን ምን ልንጠቀም እንችላለን ወይም ምንድን ነው የሚጠበቀው? ረመዳን መጥቷል። እንደገና የተወሰነ ቆይቶ ረመዳን መሄዱ አይቀርም። ግን እኛ ከረመዳን የምንወስደው ትምህርት ምንድን ነው እሱ የሚለው ነገር የምንወያይበት ርዕስ ይሆናል ማለት ነው። አላህ ስብሓነሁ ወተዓላ በሙስሊሞች ህይወት ውስጥ ብዙ ሁኔታዎችን ወይም ብዙ አጋጣሚዎችን ፈጥሯል። አላህ እነዚህ አጋጣሚዎች ሙስሊሞች በተቻለ መጠን ወደ ተሻለ አቅጣጫ መሄድ የሚችሉበት፣ ወደ አላህ ስብሓነሁ ወተዓላ የሚቃረቡበትና ባልታሰበ ወይም ደግሞ ቀላል ነው በማይባል መልኩ አጅራቸው ደረጃቸው ከፍ የሚልባቸው አጋጣሚዎች አላህ ስብሓነሁ ወተዓላ ያደረጋቸው ብዙ አሉ። የአላህ ስብሓነሁ ወተዓላ ስጦታዎች ማለት ነው። መዋሲም፣ ነፈሓት አላህ ለባሪያዎቹ ያዘጋጃቸው ናቸው። እነዚህ በተለያየ አጋጣሚ ላይ ይመጣል። በየዓመቱ የተወሰኑ ጊዜዎች አሉ። ረመዳን አለ፣ አሹራ አለ፣ እንደዚሁም ሻዕባን ላይ ስያም አለ፣ እንደዚሁም ዙልሒጃ ወር ውስጥ አለ። አስሩ የዙልሒጃ የመጀመሪያ አስሩ ቀናቶች እነዚህና እያሉ አላህ ስብሓነሁ ወተዓላ የወሰነልን አጋጣሚዎች አሉ። እነዚህ ማለት እኛ ቦታችንን ደረጃችንን ከፍ የምናደርግበት፣ ሐሰናታችንን የምናበዛባቸው የሆኑ አጋጣሚዎች ናቸው። እነዚህ ከነዛ መካከል ረመዳን አንዱ ነው ማለት ነው። ረመዳን አላህ ስብሓነሁ ወተዓላ እንድንጠቀምበትና ደረጃችንን ከፍ እንድናደርግበት አላህ ስብሓነሁ ወተዓላ ያደረገው ወር ነው ማለት ነው። አላህ ስብሓነሁ ወተዓላ ሸህሩ ረመዳን አለዚ ኡንዚለ ፊህ አልቁርአኑ ሁደን ሊናሲ ወበይናት ሚነል ሁዳ ወልፉርቃን በሚል የጠቀሰው የረመዳን ወር ማለት ነው። ረመዳን ወር ከታላላቅ አጋጣሚዎችና አላህ ስብሓነሁ ወተዓላ ከሰጠን እንድንጠቀምባቸው ከወሰነልን ወራቶች መካከል አንዱ ነው ማለት ነው። ሁወ ሸህሩ الصيام والقيام والقرآن የጾም ወር ነው። ቅያም የምናደርግበት፣ ሰላት የምንሰግድበት ወር ነው። ቁርአን የምንቀራበት ወር ነው። ሸህር ሰብር ነው። ትዕግስት የምንማርበት ወር ነው። እንደዚሁም እርስ በርሳችን የምንረዳዳበት፣ የምንደጋገፍበት፣ የምንተዛዘንበት፣ አንዳችን ለሌላኛችን በጎ ነገር የምናደርግበት፣ ጥሩ ነገር የምናስብበት የሆነ እርስ በርሳችን የምንረዳዳበት፣ አንድነታችንን ጥንካሬያችንን የምናሳይበት የሆነ ወር ነው። ይህም ብቻ ሳይሆን አላህ ስብሓነሁ ወተዓላ ለሙስሊሞች በርካታ ድሎችን የሰጠበት ወር ማለት ይህ የረመዳን ወር ነው ማለት ነው። ለዚህም ነው የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ረመዳን በሚመጣ ሰዓት ሁል ጊዜ የምስራች ለሰሐባዎች ይነግሩ ነበር። አታኩም ረመዳን شهر مبارك فرض الله عز وجل عليكم صيامه تفتح فيه أبواب السماء وتغلق فيه أبواب الجحيم وتغل فيه مردة الشياطين لله فيه ليلة خير من 1000 شهر من حرم خيرها فقد حرم. በዚህ ሐዲስ ላይ አላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ሰሐባዎችን ያበስራሉ። አታኩም ረመዳን፣ ረመዳን መጣላችሁ፣ ሸህሩ ሙባረክ የተባረከ የሆነ ወር፣ ፈረደ ላሁ ዐዘ ወጀለ ዐለይኩም ስያመሁ፣ አላሁ ዐዘ ወጀል እንድትጾሙት በእናንተ ላይ ግዴታ ያደረገባችሁ ወር፣ ትፍተሑ ፊህ አብዋቡ ሰማእ፣ የሰማይ በር የጀነት በር የሚከፈትበት፣ ወቱገለቁ ፊህ አብዋቡ ልጀሒም፣ እንዲሁም የጀሃነም በር የሚዘጉበት የሆነ፣ ወቱገሉ ፊህ መረደቱ ሸያጢን፣ አመፀኛ የሆኑ ሸይጣኖች የሚታሰሩበት፣ ሙእሚኖች እንደ ልባቸው ጌታቸውን መገዛት እንዲችሉና ምንም አይነት ረብሻና ግርግር ሳይኖር በሰላም አላህን መገዛት እንዲችሉ የሚያስችላቸው የሆነ ማለት ነው። እንዲሁም ሊላሂ ፊህ ለይለቱን ኸይሩን ሚን አልፍ ሸህር፣ በዚህ ወር ውስጥ አላህ ስብሓነሁ ወተዓላ አንዲትን ሌሊት አድርጓል። ያቺ ሌሊት ከ1000 ወር የበለጠች ናት። መን ሑሪመ ኸይረሃ ፈቀድ ሑሪም፣ የእሷን ኸይር የተነፈገ የሆነ ሰው በእርግጥም ኸይርን ያጣ የሆነ ኸይርን የተነፈገ ማለት እሱ ነው። ታዲያ በረመዳን ምንድን ነው የምንጠቀመው በምንልበት ጊዜ የመጀመሪያው የረመዳን ጥቅም ምንድን ነው? እሱ ከረመዳን ሲያም ረመዳን የምናገኝ የመጀመሪያው ጥቅም ተሕቂቁ ተቅዋ ላሂ ጀለ ወዐላ፣ አላህን ዐዘ ወጀል አላህ ስብሓነሁ ወተዓላን ተቅዋ እንዲኖርን አላህን ስብሓነሁ ወተዓላ እንድንፈራ የሚያደርገን የሆነ ባህሪ እናገኝበታለን ማለት ነው። ተቅዋን ተሕቂቅ እናደርጋለን። ወተሕቂቁ ተቅዋ ላህ ከማ ደለ ዐላ ዛሊከ ቀውሉ ረቢና ጀለ ወዐላ፣ ይህንን የጌታችን አላህ ስብሓነሁ ወተዓላ ንግግር በግልጽ እንደጠቆመን ማለት ነው። ያ አዩሃ አለዚነ አመኑ ኩቲበ ዐለይኩም الصيام ከማ ኩቲበ ዐለ አለዚነ ሚን ቀብሊኩም ለዐለኩም ተተቁን፣ እናንተ ያመናችሁ ሰዎች ሆይ በእናንተ ላይ ጾም ተደንግጓል፣ ጾም ተወስኗል፣ ተደንግጓል እንድትጾሙ። ከማ ኩቲበ ዐለ አለዚነ ሚን ቀብሊኩም፣ ከእናንተ በፊት ባሉት ላይ እንደተደነገገው ሁሉ ማለት ነው። ለዐለኩም ተተቁን፣ እናንተ እንድትፈሩ ተቅዋን እንድትጎናጸፉ አላህን ስብሓነሁ ወተዓላ እንድትፈሩት እንድትጠበቁ ነው። ፈተቅዋ ላሂ ዐዘ ወጀል አን ዩዐዚመ አልዒባዱ ሸዓኢረሁ፣ ተቅዋ በምንልበት ጊዜ የአላህ ባሪያዎች የአላህን ህግጋትና ደንብ ሊያከብሩ፣ ፈዩቂሙ አሕካመሁ ወየሕፈዙ ሑዱደሁ፣ የአላህን ህግጋቶች ተግባራዊ ሊያደርጉ እንደዚሁም የአላህን ድንበር ሊጠብቁ፣ ወላ የተዓደው ዐላ መሓሪሚሂ፣ አላህ ስብሓነሁ ወተዓላ ሐራም ባደረገው ላይ ላይተላለፉ ማለት ነው። ስለዚህ ተቅዋ ማለት ምንድነው? እሱ አላህ ስብሓነሁ ወተዓላ ባዘዘው ላይ መቀጥ ማለትና አላህ ስብሓነሁ ወተዓላ ከከለከለው መራቅ ነው ማለት ነው። ይሄ ነው ተቅዋ። አን ተዕመለ ቢጣዓቲላህ ዐላ ኑሪን ሚነላህ፣ በአላህ ስብሓነሁ ወተዓላ ትእዛዝ ላይ ተግባራዊ ልታደርግ ነው። የአላህን ስብሓነሁ ወተዓላ ትእዛዝ ተግባራዊ ልታደርግ ነው ከአላህ ስብሓነሁ ወተዓላ በሆነ ብርሃን በኪታብና በሱና ማለት ነው። ተርጁ ተዋብ አላህ፣ የአላህን ምንዳ በማሰብ ከአላህ ስብሓነሁ ወተዓላ አጅርን ተስፋ በማድረግ ማለት ነው። እንዲሁም ወአን ተትሩከ መዓሲ አላህ አው ማዕስየተ አላህ፣ አላህን ስብሓነሁ ወተዓላ ማመፅን ልትተው ነው። ወይም አን ተጅተኒበ መሓሪም አላህ፣ የአላህን ስብሓነሁ ወተዓላ ሐራም የሆኑ ነገሮችን ልትርቅ ነው። ዐላ ኑሪን ሚነላህ፣ በኪታብና በሱና ላይ መሰረት አድርገህ ከአላህ ስብሓነሁ ወተዓላ በሆነ ብርሃን ማለት ነው። ተኻፉ ዒቃብ አላህ፣ የአላህን ስብሓነሁ ወተዓላ ቅጣት በመፍራት። ስለዚህ አላህ ያዘዘውን በመታዘዝ የከለከለውን በመከልከል በአላህ ዲን ላይ ቀጥ ማለት ተቅዋ የሚባለው እሱ ነው። በሌላ አባባል የአላህን ህግና ስርዓት ማክበርና ተግባራዊ ማድረግ ማለት ነው። አላህ እንዳለው ወመን ዩዐዚም ሸዓኢረ አላህ ፈኢነሃ ሚን ተቅዋ አልቁሉብ። ታዲያ በረመዳን ወር ከምንጠቀማቸው ነገሮች አንዱ ተቅዋ ነው ማለት ነው።
አላህን ስብሓነሁ ወተዓላ መፍራት ነው። ተቅዋ በተወሰኑ ነገሮች ብቻ የተገደበ ሳይሆን፣ ዒባዳ ላይ ብቻ የተገደበ ሳይሆን፣ በሁሉም ነገር ላይ በምንሰራቸው በእያንዳንዳቸው እንቅስቃሴዎች ላይ ሁሉ አላህን ልንፈራ ይገባል ማለት ነው። ለዚህ ነው የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ለሰሐቢዩ አደራ በሚሉበት ጊዜ ምንድን ነው ያሉት? ኢተቂላህ ሐይሱማ ኩንት፣ በደረስክበት ቦታ ሁሉ አላህን ፍራ። አላህን ስብሓነሁ ወተዓላ መጠባበቅ፣ አላህ ስብሓነሁ ወተዓላ ያየኛል ብሎ በሚያደርጉት ነገር ሁሉ፣ በሚሰሩት ነገር ሁሉ፣ በሚናገሩት ነገር ሁሉ፣ በሄዱበት በደረሱበት ቦታ ሁሉ አላህ እንደሚያያቸው አውቀው ከአላህ ስብሓነሁ ወተዓላ ክልክል መራቅና አላህ ያዘዘውን ተግባራዊ ማድረግ ነው ማለት ነው። ስለዚህ አንድ ሰው ተቅዋን ተጎናጸፈ ማለት በራሱ ላይ አላህን ይፈራል። አላህን ትዕዛዝ በማክበር እንደዚሁም ከዙልም ከበደል ነፍሱን ከመበደል ሌሎቹን ከመበደል እንደዚሁም የአላህን ስብሓነሁ ወተዓላ ትዕዛዝ ከመተላለፍና ክልክሎቹን ከመተላለፍና ትዕዛዞቹን ከመተው የሚጠበቅበት የሆነ ተቅዋ ያስፈልገዋል ማለት ነው ለአንድ ሰው። በእንደዚህ አይነት መልኩ አላህ ስብሓነሁ ወተዓላ የሚፈራበት ተቅዋ ያስፈልገዋል። ከራሱ ጋር ጌታውን የሚተሳሰብበት የሆነ ምን ሰርቻለሁ፣ ምንስ አልሰራሁም፣ ምንስ ተከልክያለሁ፣ ምንስ አጥፍቻለሁ የሚለውን ነገር ራሱን የሚፈትሽበት ማለት ነው። ተቅዋ እንደዚሁም ያስፈልገዋል። በቤቱ ውስጥ ከባለቤቱ ጋር እንዴት ነው የሚኗኗረው፣ ከልጆቹ ጋር እንዴት ነው የሚኗኗረው የሚለውን ማለት ነው። እንዲሁም እነሱን ከሐራም ነገር እንዲጠበቁ በማድረግ አላህን ስብሓነሁ ወተዓላ በመገዛት ላይ እንዲጠነክሩና እንዲበረቱ በማድረግ በእነዚህ ነገሮች ላይ በአላህ ትዕዛዝ ላይ ቀጥ እንዲሉ ጥረት በማድረግ ማለት ነው። ቁ አንፉሰኩም ወአህሊኩም ናራ እንደተባለው ማለት ነው። እንዲሁም አንድ ሰው በራሱ ብቻ ተገሎ በሚሆንበት ጊዜ ራሱን አግልሎ የሆነ ስውር ቦታ ላይ በሚሆንበት ጊዜ በእንደዚህ አይነት ቦታም አላህን ስብሓነሁ ወተዓላ ሊፈራ ይገባዋል ማለት ነው። በሚሰራቸው ነገሮች ሁሉ አላህን መፍራት፣ በንግዱ ላይ አላህን ስብሓነሁ ወተዓላ መፍራት፣ በስራ ቦታው ላይ አላህን መፍራት፣ በተሰጠው ኃላፊነት ላይ ሁሉ አላህን መፍራት፣ እንደዚሁም በቤተሰቡ ላይ፣ በልጆቹ ላይ፣ በወላጆቹ ላይ አላህን ሊፈራና የአላህን ስብሓነሁ ወተዓላ ትዕዛዝ ተግባራዊ ሊያደርግ ይገባል ማለት ነው። ይህ ተቅዋ እንግዲህ በረመዳን ወር ውስጥ የበለጠ አንድ ሰው ሊያተርፈው የሚገባው ነገር ነው ማለት ነው። እንደሚታወቀው ረመዳን ውስጥ በሚሆንበት ጊዜ አንድ ሰው በተቻለ መጠን ጾሙን የሚያበላሽበትን ነገር ይጠነቀቃል። ከንግግር፣ ከሚያያቸው ነገሮች፣ ከሚሰራቸው ነገሮች፣ እንደዚሁም በእያንዳንዱ የህይወት ዘርፍ ላይ በተቻለ መጠን ጥንቃቄ ያደርጋል። ጾሙን የሚያበላሽበትን ነገር ላለመስራት ማለት ነው። ጾሙን የሚያበላሽበትን ነገር ላለመስራት ጥንቃቄ ያደርጋል። ስለዚህ ይህ አይነቱ ተቅዋ ከረመዳን ትምህርት አግኝተን ከዚያ በኋላ ደግሞ በህይወታችን ላይ ተግባራዊ ልናደርገው ይገባል ማለት ነው። ስለዚህ ይህ ተቅዋ ከአላህ ስብሓነሁ ወተዓላ ከከለከለው ነገር የሚጠብቀን፣ እንደዚሁም አላህ ስብሓነሁ ወተዓላ ባዘዘው ነገር ላይ የሚያነሳሳን የሆነ የአላህ ፍራቻ ከረመዳን ልንማር ይገባል ማለት ነው። ረመዳን ወር ላይ ይህንን ነው የምንተገብረው። በረመዳን ወር ውስጥ የምንተገብረው ይህንን ነው። ስንጾም ዝም ብሎ ከምግብ ብቻ አይደለም የምንርቀው፣ ከሚጠጣ ነገር ብቻ አይደለም የምንርቀው፣ ወይም ስሜታችን ከሚገፋፋን ነገር መራቅ ብቻ ሳይሆን ከእያንዳንዱ አላህ ስብሓነሁ ወተዓላ ከከለከለው ነገር እንርቃለን። እንዲሁም አላህ ስብሓነሁ ወተዓላ ባዘዛቸው ነገሮች ላይ ሁሉ የቻልነውን ያህል ሁሉ እንጣጣራለን። ይህ የሚያሳየው ምንድን ነው? እሱ ይሄ ረመዳን ትልቅ ትምህርት ነው ማለት ነው። ትልቅ ትምህርት ቤት ነው። ስለዚህ አንዱ ከረመዳን የምንጠቀመው ተቅዋ አላህን ስብሓነሁ ወተዓላ መፍራት ነው ማለት ነው። ታዲያ ባረከላሁ ፊኩም አንድ ሰው በረመዳን ይህንን ተቅዋ ተግባራዊ አድርጎ ሲያበቃ ልክ ረመዳን በሚወጣ ጊዜ ግን መጥፎ ተናጋሪ ከሆነ፣ መጥፎ የሚሰራ ከሆነ፣ ሰውን አዛ የሚያደርግ ከሆነ፣ እንደዚሁም የአላህ ስብሓነሁ ወተዓላ ትዕዛዝ የሚጥስ ከሆነ፣ አላህ ስብሓነሁ ወተዓላ የከለከለውን የሚሰራ ከሆነ ከረመዳን ምንም አልተማረም ማለት ነው። ከረመዳን ምንም አልተማረም። እንዲያውም አንዳንዱ ረመዳን ውስጥም ራሱ ማዕሲያ የሚሰራ ሰው አለ፣ አላህ ይጠብቀንና ማለት ነው። እየጾመ አላህን የሚያምፅ፣ እየጾመ ወንጀል የሚሰራ ሰው አለ።
አላህ ስብሓነሁ ወተዓላ ይጠብቀንና ከዚህ አንድ ሰው በረመዳን ወር ውስጥ የሚሆን ረመዳን ከወጣም በኋላ ከረመዳን አንዱ ሊጠቀም የሚገባው ነገር ቢኖር ምንድነው? እሱ ተቅዋ ነው ማለት ነው። አላህን ስብሓነሁ ወተዓላ መፍራት ነው። ሌላው ከረመዳን ልንጠቀመው የሚገባው ነገር ምንድነው? እሱ በእርስ በርሳችን የምናደርገው መከባበርና መዋደድ ማለት ነው። ትስስራችን የበለጠ ሊጨምር ይገባል። አንዳችን የአንዳችን ረዳት፣ አንዳችን ለአንዳችን ደጋፊ መሆን አለብን ማለት ነው። ይህ ረመዳን በሰው ልጆች ውስጥ የሚፈጥረው ነገር አለ። ይህ በሰው ልጆች ውስጥ የሚፈጥረው ነገር ምንድን ነው? እሱ እርስ በርስ መተባበርን መረዳዳትን ነው። አብሮ መብላት፣ አብሮ መጠጣት። እንደሚታየው ኢፍጣር ሰዎች በየመሳጅዱ በየቦታው ላይ እየተጠራሩ አብረው ያፈጥራሉ፣ አብረው ይበላሉ፣ ይጠጣሉ፣ እንደዚሁም የተለያዩ ነገሮችን ያወራሉ። ታዲያ ባረከላሁ ፊኩም ይሄ እርስ በርስ የመረዳዳትን የመተባበርን አንዳችን ለአንዳችን የመተዛዘንን እድል የበለጠ የሚያሰፋ ነው ማለት ነው። በረመዳን ወር ውስጥ አሳልፎ ረመዳንን ጾሞ አሳልፎ ሲያበቃ አንድ ሰው ለምስኪን የማያዝን ከሆነ፣ ረመዳን ወር ውስጥ አሳልፎ ረመዳንን ኢፍጣሩን ሁሉን ነገር አሳልፎ አብሮ መስገድን አሳልፎ ከዛ በኋላ ከሙስሊም ወንድሞቹ ጋር አብሮ መተባበርን መረዳዳትን ያልለመደ ከሆነ፣ አብሮ መብላትን ያልለመደ ከሆነ፣ አብሮ መጠጣትን ያልለመደ ከሆነ፣ ሙስሊም ወንድሙ ሙስሊም እህቱ ቸገረኝ ሲሉ ለዛ ለችግራቸው ምንም አይነት መረዳት የሌለው ከሆነ ይህ ሰው በረመዳን ምንም አልተጠቀመም። ከረመዳን ምንም ያገኘው ትምህርት የለም ማለት ነው። ስለዚህ የረሃብን በረመዳን ወር ውስጥ ረሃብ በሚይዘን ጊዜ የሚርባቸውን ሰዎች እናስታውሳለን ማለት ነው። እንደዚሁም ስናበላ ረመዳንን በምናፈጥርበት ጊዜ ለራሳችን ስንበላ የሚሆን ሌሎችን ስናበላ በማህበር አብሮ በእስልምና ላይ መተጋገዝ፣ መረዳዳት፣ መተባበር ምን ያህል ከፍተኛ ደረጃ እንዳለው እንማራለን ማለት ነው። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም መሰሉል ሙእሚኒነ ፊ ተዋድህም ወተራሑምህም ከመሰል ጀሰድ ዋሂድ፣ የሙስሊሞች የሙእሚኖች ምሳሌ በሚዋደዱ ጊዜ፣ በሚረዳዱ፣ በሚተባበሩ ጊዜ መሰል ጀሰድ ዋሂድ ልክ እንደ አንድ አካላት ናቸው። ኢዛ እሽተካ ሚንሁ ዑድውን ተዳዓ ለሁ ሳኢሩ ልጀሰድ ቢሰሐሪ ወልሑማ። አንድ አካላት በተጎዳ ጊዜ፣ አንድ አካላት በሚጎዳ ጊዜ የሰው ልጅ ጣቱ ሲቆረጥ ወይም የሆነ ቁስል በሚይዘው ጊዜ ሌሊቱን ሙሉ ሰውነቱ ሁሉ ትኩሳት ይይዘዋል፣ እንቅልፍ አይወስደውም። ይሄ እንግዲህ የሙእሚኖች ባህሪ ይሄ ነው። መሰል ጀሰድ ልዋሂድ ልክ እንደ አንድ አካላት ነው። አንድ አካላት በሚጎዳ ጊዜ፣ ከአካሉ መካከል የሆነ ነገር በሚጎዳ ጊዜ ሌሎቹ አካላቶች ሁሉ ይተባበራሉ፣ ይጠራራሉ። በህመም ይጠራራሉ፣ በትኩሳት ይጠራራሉ። እንደዚሁም እንቅልፍ በማጣት አፍንጫ ሲመታ አይን ያለቅሳል እንደሚባለው ማለት ነው። ስለዚህ ይሄ አይነት ባህሪ በረመዳን ወር ውስጥ ከምናገኘው ጥቅምና ከምንማረው ትምህርት አንዱ ነው ማለት ነው። እርስ በርሳችን ማንረዳዳ፣ ማንተዛዘን፣ ማንተባበር ከሆነ፣ ማንከባበር ከሆነ ከረመዳን ምንም ያገኘው ትምህርት የለም ማለት ነው። ምንም ያገኘነው ትምህርት የለም ማለት ነው። አውፍ መባባልን፣ አንዳችን ለአንዳችን ቻይ መሆንን፣ መታገስን መልመድ መቻል አለብን። ለዚህ ነው የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ኢዛ ካነ የውሙ ሶሚ አሐዲኩም፣ የአንዳችሁ የመጾሚያ ቀን በሚሆንበት ጊዜ ሲጾም አንድ ሰው ፈላ የርፉት፣ ቆሻሻ የሆኑ አጸያፊ የሆኑ ንግግሮችን ይጠንቀቅ። ወላ የስኸብ፣ እንዳይጮህ። ፈኢን ሳበሁ አሐዱን አው ቃተለሁ፣ አንድ ሰው ሊሰድበው ቢፈልግ ወይም በሚሰድበው ሰዓት ወይም ሊጋደለው ወይም ሊጣላው ሲሞክር ምን ያደርግ? ፈልየቁል ኢኒ ሳኢም፣ እኔ ጾመኛ ነኝ ይበል። እኔ ጾመኛ ነኝ ይበል። ጾመኛ ነኝ የሚለው ምንድን ነው የሚያሳየን? መቻልን፣ ሰብር ማድረግን።
አጸፋን ለመመለስ አለመሞከርን፣ በተቻለ መጠን ችግርን ዋጥ አድርጎ ቻይነትን የሚያስተምር ነው ማለት ነው። ስለዚህ ነው አላህ Subhanahu Wa Ta'ala የእሱን ባሪያዎች በሚያሞግሳቸው ጊዜ ምንድን ነው ያለው? ወልካዚሚነ አልገይዘ ወልዓፊነ ዐን الناس ወላሁ ዩሒቡል ሙሕሲኒን። የአላህ ባሪያዎች ምርጥ ባሪያዎች የሚባሉት እነማን ናቸው? ወልካዚሚነ አልገይዝ ቁጭታቸውን የሚውጡ ናቸው። ሰው ሲያናድዳቸው ሲያስቆጣቸው ያንን ቁጭታቸውን የሚውጡ ናቸው። ወልካዚሚነ አልገይዘ ወልዓፊነ ዐን الناስ እንደዚሁም ለሰዎች ይቅር የሚሉ ናቸው፣ አውፍ የሚሉ ናቸው። አውፍ ማለትን መልመድ የረመዳን አንዱ ትምህርት ቤት ነው ማለት ነው። አውፍ ማለትን ለሰዎች ይቅር ማለትን መልመድ ይሄ አንዱ ከረመዳን የምናገኘው ትምህርት ነው። ይቅር ማለትን ያልለመደ የሆነ ሰው፣ ቂሙን በልቡ ቋጥሮ ረመዳንን የሚጾም የሆነ ሰው፣ ወይም በረመዳን ላይ ሰዎችን ለመቀየም ተዘጋጅቶ የተቀመጠ የሆነ ሰው፣ ከሰዎች ጋር ለመቀያየም በሩን ከፍቶ የሚቀመጥ የሆነ ሰው፣ ይሄ በረመዳን ምንም የተጠቀመው ነገር የለም ማለት ነው። ስለዚህ ከረመዳን ከምንጠቀማቸው ነገሮች አንዱ ምንድነው? እሱ ለራሳችን ማዘን፣ ስራችን እንዳይበላሽ በመቻቻል ይቅር በማለት አውፍ በማለት ስራችን ተቀባይነት እንዳይኖረው ከሚያደርገው አንዱ እኮ እንትን ነው፣ እርስ በርሳችን አውፍ አለመባባል። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት የሰዎች ሁሉ ስራ ወደ አላህ Subhanahu Wa Ta'ala ይቀርባል። አላህ መልካም ስራቸውን ይቀበላቸዋል፣ እንደዚሁም ጥፋታቸውን ይቅር ይላቸዋል። ኢላ አልሙተሻሂሚን፣ እነዛ ሁለት የተቀያየሙ ሰዎች ብቻ ሲቀሩ፣ የተቀያየሙ እርስ በርሳቸው የተቀያየሙ ሰዎች ብቻ ሲቀሩ እነዛን ሰዎች ምን ይባላሉ? አኺሩ ሃኡላ ሐታ የስጠሊሓ፣ የእነዚህን ሰዎች ስራ አዘግዩባቸው፣ ወደ አላህ እንዳይቀርብ ማለት ነው፣ ይቅርታ እንዳይባልላቸው ማለት ነው። አኺሩ ሃኡላ ሐታ የስጠሊሓ፣ እስከሚስማሙ ይቅርታ እስከሚባባሉ ይቅር እስከሚባባሉ ድረስ አዘግዩባቸው ይባላል። ስራቸው አላህ ዘንድ አይቀርብም ማለት ነው። ስለዚህ ነው አላህ Subhanahu Wa Ta'ala በሌላ አያት ላይ ምንድን ነው ያለው? ወላ ያእተሊ ኡሉል ፈድሊ ሚንኩም ወሰዐቲ አን ዩእቱ ኡሊል ቁርባ ወልመሳኪን ወልሙሃጅሪነ ፊ ሰቢልላህ ወልየዕፉ ወልየስፈሑ፣ ዐውፍ ይበሉ እንደዚሁም ይለፉ፣ ሰዎችን ያጠፏቸውን ነገር ይቅር ይበሉ፣ ይለፏቸው። አላ ቱሒቡነ አን የግፊረ አላሁ ለኩም፣ አላህ እንዲምራችሁ አላህ ምህረት እንዲያደርግላችሁ አትፈልጉም እንዴ? አላህ ምህረት እንዲያደርግለት የማይፈልግ ማን አለ? አላህ ምህረት እንዲያደርግለት የሚፈልግ የሆነ ሰው ሁሉ ምን ያድርግ ነው የሚለው አላህ? ወልየዕፉ ወልየስፈሑ፣ ዐውፍ ይበሉ ይለፉ ሰዎችን። አላ ቱሒቡነ አን የግፊረ አላሁ ለኩም ወላሁ ገፉሩን ረሒም፣ አላህ ምህረት እንዲያደርግላችሁ አትወዱ? ስለዚህ አላህ ዐውፍ እንዲለው የፈለገ ሰው በመጾም ብቻ፣ ምግብን በመተው ብቻ፣ መራብን በመተው ማነው በመራብ ብቻ፣ የሚጠጣን ነገር በመተው ብቻ አይደለም። ነገር ግን ምንድነው እሱ የሰዎችን የበደሉንን ሰዎች አውፍ ማለት ጭምር ነው። በልቡ ውስጥ አንድ ሰው ቂምን ቋጥሮ ምንድነው የሚጠቀመው? ከመናደድ ውጪ፣ ከመበሳጨት ውጪ፣ ከማዘን ውጪ የሚጠቀመው ነገር አለ? ምንም እኮ የለም። አንድ ወንድሙ አስቀየመው፣ በዛ ላይ ቂም ይዞበታል ሰውየው ላይ ምን ይጠቅመዋል? ምንም የሚጠቅመው ነገር የለም። ሰውየውንም አይጎዳውም፣ ለራሱም አይጠቀምም። እንዲያውም ምንድነው ራሱን ይጎዳበታል ማለት ነው። ስለዚህ ባረከላሁ ፊኩም እኛ አላህ Subhanahu Wa Ta'ala ይቅር እንዲለን የምንፈልግ ከሆነ ሌሎቹንም ምን ማድረግ አለብን? ይቅር ማለት አለብን። አውፍ ማለት አለብን። ትተነው ማለት አለብን። ለችግር ጊዜ ሊኖረን አይገባም። ለረብሻ፣ ለመቀያየም፣ ለእንደዚህ አይነት ጊዜ መስጠት የለብንም። አሁን ደግሞ አላህ Subhanahu Wa Ta'ala ሸይጣንን ይዞልናል። የሰው ሸይጣን ማሸነፍ አያቅተንም። ሸያጢን አልኢንስ ወልጅን ነው አላህ ያለው አይደል? የጅን ሸይጣን አለ፣ የሰው ሸይጣን አለ።
አላህ አስሮልናል የጂንን ሸይጣን በማዕሲያ ላይ የሚገፋፋን የሆነ፣ በጥፋት ላይ የሚገፋፋን የሆነ። ስለዚህ እኛ አሁን ነፍስያችንን አሸንፈን ከዚህ ከረመዳን ከምንጠቀምባቸው ነገሮች አንዱ አፍ መባባል፣ መቻቻል፣ እንዲሁም ለራሳችን የምንወደውን ነገር ለወንድሞች ለእህቶቻችን መውደድ ነው። ኸይር እንወዳለን፣ ለሌሎቻችን እንውደድ። ደስታን እንወዳለን፣ ሌሎቹ እንዲደሰቱ እናድርግ። መቀየምን አንፈልግም፣ ሌሎቹንም አናስቀይም። ሰዎች በመልካም ነገር እኛን እንዲኗኗሩን እንፈልጋለን፣ ሌሎቹንም በመልካም እንኗኗር ማለት ነው። ስለዚህ ከረመዳን ከምናገኛቸው ጥቅሞች ውስጥ አንዱ ምንድነው? ይሄ ነው ማለት ነው። የመጀመሪያው አላህን ፍራቻ ነው። ሁለተኛው ደግሞ በማህበራዊ ህይወት ውስጥ ራሳችንን ጠቅመን ሌላውንም መጥቀም እንድንችል ከረመዳን ትምህርት የምንወስደው ይሄንን ነው። ለራሳችን ላፈጥር ተመልከታውን ሙስሊሞችን ሱብሃንአላህ፣ ሙስሊም የሆነ ሰው ሁለት ሰዎች ሙስሊሞች ሆነው ከተገናኙ የሆነ ቦታ ላይ ምንድን ነው የሚያደርጉት? ተምር የያዘው ሰውዬ ምን ያደርጋል? ሮጦ ሄዶ እንካ አፍጥር፣ እኔም ላፍጥር አንተም አፍጥር ነው የሚባባሉት አለ። ታዲያ ይህ ባህሪ ከረመዳን ውጭ የት ሄደ? የሆነ የሚበላ ነገር ከያዘ እንብላ፣ የሚጠጣ ነገር ከያዘ እንጠጣ ነው የሚለው አይደለም። ይሄ የረመዳን ህይወት ነው። ስለዚህ ከረመዳን የተማርነውን ከረመዳን ውጭ ልንጠቀምበት ይገባል። ኢንሻአላህ እነዚህና መሰል ፈዋኢዶችን በቀጣይ የምናያቸው ይሆናሉ። ለዛሬ አላህ Subhanahu Wa Ta'ala በሰማነው የምንጠቀም ያደርገን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።